ማሚዬ አላህ ጀነተል ፊርዶስን ይወፍቃት። የእናትን ፍቅር አለማየት ያማል በጥቅሉ።
በቃ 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 ማር በቃ።
የተከፋሁበት ብዙ ነገሮችን ተፈትኛለሁ። ብዙ ነገሮችን አዝኛ አሳልፊያቸዋለሁኝ። ላኪን ግን በጣም ልቤን የሰበረ
እዚህ ላይ እና እዛ ላይ ሁላ አንድ አይነት ትንሽ አዎ።
እንዴ ኃይል ያምራሉ። ያንተ ሚስቱ ነኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የባቡ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? መለስ ብለን መጥተናል በድጋሚ። አንዳንድ ቤተሰቦቻችን ጥያቄያችን አልተመለሰልንም፣ እንዴት በሁለት ጥያቄ ብቻ ታስተዋውቁናላችሁ የሚል ፍጥጫ፣ ግልምጫ፣ ቁንጥጫ ደርሶብናልና ስለዚህ አሁን የተረፉትን ጥያቄዎቻችንን እንመልስላችኋለን ማለት ነው። ሀዊ ጥያቄውን ማነው ሰላምታን ትስጥና ያው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ዛሬ ጥያቄያችሁን ለመመለስ ተገኝተናል። ተከታተሉ።
አዎ፣ like ያላደረጋችሁ like እያደረጋችሁ፣ subscribe ያላደረጋችሁ subscribe እያደረጋችሁ፣ እንዲሁም share እያደረጋችሁ ተከታተሉን ማለት ነው። ወደ መጀመሪያው ጥያቄ ስንሄድ ማን ነው ቶሎ የሚያኮርፈው?
አንተ።
አንቺ ራስሽ ነሽ። አንቺ ነሽ።
አንተ ነህ።
እኔም አይደለሁ።
አንተ እሱ ነው።
ራስሽ ነሽ። ተጣልተን አናቅም። የሚያኳርፍ ውስጥ ደርሰን አናቅም። ያው ብዙውን ጊዜ ነጭናጫውን እኔ ነኝ የተወሰነ የምነጫነጨው፣ እሷ በጣም ወደ ሰፊ ነች። በእንዲህ አይነት ጉዳይ ላይ خلاص የተወሰነ እንጫወታለን፣ እንጫጫዋለን። ከዛ በኋላ
ሲጀመር
ከ10 ደቂቃ በኋላ ሰላም። ግን እንደዚህ ተኳርፈን አናቅም። ዝግት ዝግት የለም። እሺ ወደሚቀጥለው ጥያቄ እናያለን። ደግሞ ከአሁን በፊት አግብተሽ ታውቂያለሽ ወይ? አረ ቢክራ ነች፣ እኔ ነኝ የመጀመሪያዋ። እንዴ!
አዎ አግብቼ አውቃለሁ።
አዎ ዛሬ ነው እየነገረችኝ ያለችው። አላውቅም ነው ያለችኝ። እኔ ግን
ይመስላችኋል? በጭራሽ።
እሺ ወደሚቀጥለው ጥያቄ እንሄዳለን። ፍቅራችሁ ከካሜራ ጀርባ እንዴት ነው ነው የሚሉት?
ፍቅራችን እውነት ለመናገር እንደውም እንደዚህ ካሜራ ስንቀርብ ነው ኮስተር የምንለው እንጂ ከካሜራ ጀርባ በጣም የተለየ ነው። ወላሂ ነው የምላችሁ።
አዎ ካሜራ ላይ ስንመጣ በተለይ ሀዊ ትፈራለች። ሀዊ በጣም ትፈራለች። እንደውም ካሜራ ላይ ስንመጣና ጨዋታዋም ሁኗም ሁሉም ነገሯ ጥፍት ይላትና ጭንቅ ትላለች። እኔም እንደምትመለከቱኝ ያው ነኝ እና ካሜራ ላይ እንደዚህ አይደለንም። ከካሜራ ጀርባ በጣም ነው የምንጫወተው። ያው
ቤታ ፍቅራችን የተለየ ነው ወላሂ።
አዎና ምናልባት እንደ አንዳንዶቹ እንዳላችሁት አይደለም። ልክ ናችሁ። ሚዲያ ላይ በጣም ይላላሳሉ፣ በጣም ጥሩ ናቸው፣ ጥሩ life ያሳልፋሉ የሚኖሩ ይመስላሉ። በእውነተኛ ህይወታቸው ግን فاضي كلام فاضي ነው ማለት ነው።
የኛ ግን የፍቅር ህይወት ነው የምንኖረው። አልሐምዱሊላህ። እናንተንም አላህ ይወፍቃችሁ።
እሺ ወደሚቀጥለው ጥያቄ ስንሄድ ደግሞ እርጉዝ ነሽ? አርግዘሻል?
አዎ።
አረ ነገር እኔ ሳላቅ።
የለም ገና ነው። ኢንሻአላህ በተስፋ እንጠብቃለን።
አዎ እናሳውቃችኋለን። በደንብ ነው የምናሳውቃችሁ፣ ተዘጋጅተንበት
እናሳውቃችሁ እንዲያታስቡ።
ስለዚህ
አይደለም
ገና ነች። አሁን እንግዲህ ቀረናል፣ ገና ነን። እሺ ወደሚቀጥለው ጥያቄ አሁንም መሄድ ያለሁኝ አምስተኛ ጥያቄ ነው። ይህን ጥያቄ በጣም ሁለቴ ሶስቴ ተጠይቆ እኔም አልፌዋለሁኝ። ላይቭ ላይም እያለን እንደዚሁ ይጠይቁ ነበርና ለማንኛቸውም ቤተሰቦቻችሁ በህይወት አሉ ወይ የሚል ጥያቄ ነው። የኔ ቤተሰቦች አልሐምዱሊላህ ሁሉም አሉ፣ ደህና ነን። ያው እንግዲህ ሀዊ ነች፣ እሷ እናት የላትም፣ የቲም ሆና ነው ያደገችው።
እኔ እናት የለኝም። ያው እንግዲህ እናት የሌላችሁ ህመሙን ታውቁታላችሁ።
ሁሉ ጊዜ ስለ እናት ወይ ሲወራ ወይ የሆነ በአጋጣሚ እንደው በቪዲዮም ትመልከት ምንም ምንም ትበል በቃ ምን ልበላችሁ፣ ያው በጣም ታዝናለች፣ ታለቅሳለች። ደግሞ በጣም በቃ ሩህሩህ ነች፣ አልቃሻ ነች።
በዚህ አጋጣሚ እናት ያላችሁ ለእናቶቻችሁ ረጅም እድሜ እመኝላችኋለሁኝ። ምክንያቱም ያለ እናት መኖር ባዶ ነው። በቃ ለሰው ይምሰል ዝም ብሎ በቃ ይኖራን እንጂ ባዶ ህይወት ነው የምንኖረው። ስለዚህ ረጅም እድሜ እመኝላችኋለሁኝ። እኔ ያለ እናት ነው ያደግኩት፣ ግን ላኪን አልሐምዱሊላህ እናት የሆነ አባት አለኝ፣ እናት የሆኑ ቤተሰቦች አሉኝ። ስለዚህ አልሐምዱሊላህ ብያለሁ ማለት ነው። አንዳንዴም ከጥሩ ቤተሰብ መወለድ መታደል ነው። እኔ በእናቴም ወገኖች ቢሆን በአባቴም ወገኖች የእናትን ፍቅር ሰጥተውኝ ነው ያደግኩት። ስለዚህ አልሐምዱሊላህ።
ለማንኛቸውም ቤተሰቦቻችን ሀቢብቴን አታስለቅሱብኝ። ያው
እና ለእናቶቻችሁ
ለማለፍ እንፈልገን ነበረ። ያው እንመልስላችሁ እናሳውቃችሁ ብለን ነው። እና አይዞ አታልቅሽ።
ረጅም እድሜ ብያለሁኝ።
እሺ አይዞሽ አይዞሽ አይዞሽ። አላህ ይርሐማቸው እሳቸውንም ጀነትን አላህ ይወፍቃቸው ኢንሻአላህ ያ ረብ። በነገራችን ላይ እሷ እንደነገረችኝ ያው እንግዲህ እናቷ በጣም ወጣት ናቸው፣ አባቷም በጣም ወጣት ናቸው። እዚህ ሳውዲ አረቢያ ይኖሩ ነበር። እሷን የመጀመሪያ ወልደው ወደ ሳውዲ መጥተው ከሳውዲ ከተመለሱ ነው አይደለም ዋነኛው ወንድምሽ ነው የወለዱት። እና በጣም ልጆች ናቸው፣ በጣም ወጣት ናቸው። እና እንደዛ ነው ማለት ነው።
አልሐምዱሊላህ ለኩል ያህል። ያው ግን እኔ ከጥሩ ቤተሰብ ነው የተወለድኩት። የእናቴን ቤተሰቦች ያው የእናቴን ፍቅር ሰጥተው ነው ያሳደጉን ነው። የአባቴን ቤተሰቦች እንደዛው ማለት ነው። አባታችን እውነት ለመናገር እናት ነው እናት ብቻ ምን ልበላችሁ እና ለኩል ያህል አልሐምዱሊላህ ለሁሉም ነገር ማለት ነው። ለአባቴ አላህ ረጅም እድሜ ይስጥልኝ። ለአያቴም እንደዛው እናት የሆነች አያት አለች።
እና
ለዛሬ ይህን እንዲያይ ይህን ህይወት እንዲያይ ያደረገችኝ ረጅም እድሜ ለአያቴ እድሜዋን አስረዝሞልኝ በሰላም እንዲያገኛት ማለት ነው። እና ያው እናት የሌላችሁ ታውቁታላችሁ።
አይዞሽ አይዞሽ አይዞሽ። እንኳን አይደለም የእናቷ ነገር ተነስቶ ይቅርና ልጅቱ በጣም ሆዴ ባሻ ነች። በጣም ቶሎ ተከፋታ ቶሎ አልቃሻ ነች። ለማንኛቸውም ከትንሽ ቆይታ በኋላ ወይ ተመልሰን እንመጣለን። ቤተሰቦቻችን በይ በይ አሁን ወደ ሳቅሽ መልሽ።
እሺ ወደ ጥያቄ ግባ።
አረ ሳቂ እንጂ ፈገግ በይና ነው እንጂ ይበቃል። እኛ ያው ይሄንን ስለምፈራ እኔም ጥያቄውን እንዲያውም የሁለት ሰው ደልቻለሁኝ በፊት ጊዜ ማለት ነው። ላይቭ ላይም ቶሎ ሲመጡ እንደዚሁ ቶሎ ሰርዣለሁኝ በቃ። እና ለማንኛቸውም አሁን ያው ተመልሰን መጥተናል ማለት ነው። ወደ ሰባተኛ ጥያቄ ስሄድ፣ ወደ ስድስተኛ ጥያቄ ስሄድ ሚስትህን ፍቅር ነች ሳምልኝ ብላ ያለችኝ ልጅ አለች። በጣም ፍቅር ነች እውነት። ይኸው ስሜልሻለሁኝ። ሌላ ቦታ ላይ ዩቲዩብም አይፈቅድም፣ ተመልካቾቻችን ምን እረኛ ናቸው ይሉና፣ ስለዚህ እውነት ለመናገር ግን እዛ ቪዲዮ ላይ እና እዚህ በውጭ ማያ ሴት አንድ አይነት አይደሉም። በእውነት ፎቶም ቪዲዮም አይወጣልሽም እና በአካል ብተዋት ግን በጣም ውብ ውብ ሚስት ነች ያለችኝ እና በጣም ወዳታለሁኝ። እና ይኸው ፍቅር ነች፣ እውነትሽን ነው። በቃ እንዴ አላቋረጥሽም እንዴ?
ስላመኩት ያውን ፊት የተቀየረ።
ላ ላ ላ ይበቃል። ሞት ያለ ነው በሁሉም ቦታ በሁሉም ሰው ላይ። አላህ ጀነት ጀነተ ፊርደውስን ይወፍቃቸው።
አዎ የሰው ልጅ ግን እንደዚህ ለብሶ አሸብርቆ ምናምን ሲታይ በቃ አለ አይደለ
ሁሉ ነገር የተሟላለትና ደስተኛ ሆኖ የሚኖር ይመስላል።
ላኪን ግን ውስጣችን ባዶ
በሁላችንም ላይ ብዙ ነገር አለ፣ ያው ነው። ሰባተኛ ጥያቄ ምኗን ትወድላታለህ ነው ያሉኝ። እንዲያውም አሁን እየገለጽኩ ነበርና እኔ ወላሂ ላዚም ሁሉ ነገሯን ነው የምወድላት። እኔ ይሄ ነው ይሄ ነው የምለው ነገር የለኝም። ደግነቱ ጥያቄውም ላይ ገደብ የለውም። ሁለቱን ጥቀስ ሶስቱን ጥቀስ የሚል ነገር የለውም። ቢኖረውም ግን እኔ ምንም የምጥለው ነገር የለኝም። ሁሉ ነገሯ ውብ ነች። ማሻአላህ ተባረከላ። የእውነት እና አንቺስ ምኑን ትወጂለታለሽ ነው ያሉት።
እኔም እንደዛ ሁሉ ነገሩን ነው የምወድለት። ወላሂ ነው የምላችሁ።
ከልብሽ ነው?
አዎ ወላሂ፣ በተለይ በተለይ ጸባዩ።
እና መመርጣ የለኝም፣ ሁለመናዋ ውብ ነው።
እኔም እንደዛው ነኝ።
ስምንተኛ ጥያቄ ስንት ልጆች መውለድ ትፈልጋላችሁ ነው የሚሉት።
እኔ ኢንሻአላህ አምስት መውለድ እፈልጋለሁ።
ስንት አስበሽ 10?
አምስት ጤናማ ልጅ ስጠኝ።
አምስት ልጆች።
አንተስ?
ስንት ወንድ ስንት ሴት ነው የምትመኘው?
ችግር የለውም፣ የሆኑትን የሆኑ አላህ ጤናማ ልጅ ከሰጠኝ ወንድ የሚሆኑ ሴት ችግር የለውም፣ እሱ የፈቀደውን ነው።
እኔም ወላሂ ገደብ የለኝም። አላህ የሰጠኝን አላህ የረዘቀኝን
አሜን ብዬ
አፊያና ጥሩ ልጅ ይወለድልኝ እንጂ 3 4 5 ብዬ አልገድብም። አላህ ነው የሚሰጠው። አላህ የሰጠኝን አሜን ብዬ እቀበላለሁ ማለት ነው ኢንሻአላህ ቢዝኒላህ። ዘጠነኛ ጥያቄ እድሜያችሁ ስንት ነው? በአንቺ ዩቲዩብ ተናግረው ነው ነበረ፣ በሀዊ ዩቲዩብ።
ያው በእኔ ዩቲዩብ ተናግረነዋል። እንግዲህ አብዱሻ ስንት ነህ?
እኔ 18 ዓመቴ ነኝ። እንግዲህ እንደምትመለከቱ 18 18 ዓመቴ ነው እኔ።
እኔ የምሬ ነው የምነግራችሁ ወላሂ በ1988 ነው የተወለድኩት። አስባችሁ ድረሱበት። እኔ እውነት
ስለዚህ እኔ 18 ዓመት ወጣት ነኝ። እሷ ደግሞ በ1988 ዓመተ ምህረት ነው የተወለደችው። እንግዲህ ማድሪ ስንት ዓመት እንዲሆናት ደምራችሁ እወቁት ማለት ነው፣ አባስታችሁ እና ብዙ ብዙ አያስጨንቃቸው የሰው እድሜ።
አዎ፣ የሰው በነገራችን ላይ በጅስም አይገመትም ለማለት ነው።
እውነት ጅስሟ ትንሽ እንትን ስላለ ትልቅ ወይም ደግሞ የሆነ አላቅም የየባህላችን ወይም አስተዳደጋችን፣ አካባቢያችን፣ አነጋገራችን አንዳንድ ቦታ ጣጣጣጣጣ ብሎ የሚያወራ ሰው አለ። አንዳንድ ሰው ደግሞ ቀስ ብሎ የሚያወራ ሰው አለ። ከዛ አንጻር እያያችሁት ከሆነ እኔ እንጃ። እኔ እንዲያውም ህፃንነቷን ብዙውን ጊዜ ባትነግረኝ እንኳን ልረዳ ላምንበት የምችልበት መንገድ ምንድነው? ያንቺ አባትና እናት ሳውዲ አረቢያ ይኖሩ ነበር አይደል? ሳውዲ አረቢያ እሷን ወልዴው
እኔ እና ተከታይ ወንድሜን ወልደው እኔ በኡምራ መጡ።
እንግዲህ ወደዛ ሀገር የመጡበት ማለት ነው።
ወደዚህ ሀገር በኡምራ መጡ። ከዚህ እየኖሩ እያለ ተመልሰው መጥተው አንዲት ሴት ልጅ ወለዱ።
አዎ ከዛ በኋላ ነው እንግዲህ እና
ከዛ በኋላ ነው እንግዲህ አላህ ያሻው የሆነው ማለት ነው።
እና እናትና አባቶቿ እንኳ እዚሁ እንደኛው መጥተው ነዋሪ ነበሩ ሳኡዲ እና
አዎ አልሐምዱሊላህ።
ሩቅ አይደለም ለማለት ያክል ነው።
አንዳንዶቹ በጅስም ይገምታሉ።
እና ውድ ተመልካቾቻችን ይሄን ይመስላል።
ይሄን ይመስላል። ስለዚህ አስባችሁ ድረሱበት።
ለቤተሰቦቻችሁ ስንተኛ ልጅ ናችሁ?
እኔ የመጀመሪያ ልጅ ነኝ።
እኔ ለአባቴ የመጀመሪያ ልጅ ነኝ። ለማየ ግን ሶስተኛ ልጇ ነኝ።
እኔ የመጀመሪያ ልጃቸው ነኝ። አልሐምዱሊላህ በፍቅር ነው መጀመሪያ ተወልጄ አድርገው ያሳደጉ።
ሌላኛው ጥያቄ በህይወታችሁ በጣም ያዘናችሁበትና በጣም የተደሰታችሁበት ቀን መቼ ነው ነው የሚለው። ከኔ ስጀምር የሰው ልጅ ሆኖ ፈተና ይገጥመዋል። ብዙ ፈተና፣ ብዙ አይነት የተለያዩ ፈተናዎች፣ ብዙ challenge ኦች አሉ። ያው በስደት ምን ገጥሟቸዋል ከሆነ አሉ። ግን እኔ በየትኛውም አጋጣሚ ብዙ አይነት አስከፊና አሳዛኝ ጊዜዎች አሉ። ያን ያክል ጠንካራ አሳዛኝ ነገር ገጥሞኝ አያውቅም። ግን አልፎ አልፎ ብዙ የተለያዩ ነገሮች አሉ ብጠቅሳቸው የማያልቁ። ግን አልሐምዱሊላህ ረቢል ዓለሚን ጤናዬን ሰጥቶኝ ሁሉ ነገር ሆኖልኝ ስላለው ብቻ አላህን አመስግኜ ነው የማልፈው። ደስተኛ የሆንኩበት ደግሞ በጣም እውነት ለመናገር እኔ ኢትዮጵያ ያለሁኝ የ13 አመት ላይ ምናምን አካባቢ እያለሁ ነው ጾም እምጾመው እና ከዛ አመት ጀምሬ እስከ 18 እና 19 አመቴ ድረስ ቤተሰቦቼ ጋራ በጾም አሳለፍኩኝ። ከዛ በኋላ ወደ ስደት መጣሁኝ። ስደት ከመጣሁ በኋላ ደግሞ ከቤተሰብ ተለይቼ ብቻዬን ነበር የምጾመው እና የዘንድሮ ጾም ግን ደግሞ በትዳር ሆኜ ከምወዳት ሚስቴ ጋራ ከምንም በላይ በደስታ ያሳለፍኩበት ጊዜ ቢኖር ሀዊን አግብቼ ያሳለፍኩበት ሮመዷን እሷን ያገኘሁበት ያገባሁበት already በቃ እሷ ጋር ያለሁበት ሰዓት በጣም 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 ደስተኛ ነኝ ማለት ነው። እና እና ያዘንኩበትም ያን ያህል እንደዚህ ያዘንኩበት ነገር የለኝም። ብዙ አሳዛኝ ነገሮች ሊገጥሟቸው ይችላሉ፣ ግን የህይወት challenge ስለሆነ እንደዚህ ልቤን ሰብሮታል የምለው ሀዘን የለኝም። እንግዲህ የተደሰትሽበትና ያዘንሽው ነው ያሉት እነሱ።
እኔ የተደሰትኩበት ቀን ቢኖር አልሐምዱሊላሂ ረብል ዓለሚን አብዱ ጋር ባለሁበት ህይወቴ በጣም ደስተኛ ነኝ። ከወደፊት ካሳለፍኩት ህይወት ማለት ነው። አሁን ለውነ እኔ ደስተኛ ነኝ ብዬ የማስበው ማለት ነው። የተከፋሁበት ብዙ ነገሮችን ተፈትኛለሁ፣ ብዙ ነገሮችን አዝኜ አሳልፌያቸዋለሁኝ። ላኪን ግን በጣም ልቤን የሰበረው የእናቴ ሞት ብቻ ነው። ምክንያቱም በልጅነቴም ስለሆነ የሞተችብኝ የእናትን ፍቅር አላገኘሁም። እዚህ ሀገር መጥቼ እናቴ ብለው እንኳ እንደዚህ ኢጃዛ ቤት ወርደን ሲያናግሩ አጠገባቸው ሁኜ አላዳምጥም። ፈቀቅ ብዬ ወደ ሌላው class ነው የምሄደው ማለት ነው። ለምን በቃ አልችልም። እና እኔ እንጃ ምን ብዬ እንደምነግራችሁ፣ ያው ያጣችሁ እናት የሌላችሁ ታውቁታላችሁ ስሜቱን። እናትም ያላችሁ ለእናቶቻችሁ ረጅም እድሜ። ለእኔ ልቤን የሰበረኝ ነገር ቢኖር ይሄ ነው። በቃ ዛሬው ድረስ መቼም አይወጣልኝም ከኔ ልብ ላይ። ይህን ግን ለሰው ይምሰል እንደዚህ ጅስማሙኝ ልብስ ፏ ብትን ብዬ ስታውኝ በጎ ኗሪ ይመስላለሁኝ። ወላሂ ነው የምላችሁ። ይሄ ነው በቃ።
አይዞሽ። እኔ
ለእኔ የተሰበርኩበት ቀን ቢኖር ይሄ ነው።
ልክ እንግዲህ እናት መሆን አልችልም፣ ግን ቢሆንም ደግሞ እንደ እናት፣ እንደ ወንድም፣ እንደ ባል፣ እንደ አባትም ሆኜ ኢንሻአላህ ቢዝኒላህ እኔ ጋር አብረን አርጅተን ጀጅተን እንሞታለን ብዬ ተስፋ አለኝ። ስለዚህ መቼም ምንም በምንም ተአምር እንዲከፋሽ አልፈልግም። ስለዚህ አትዘኝ። እናትሽንም ደግሞ አላህ ጀነትን ይወፍቃቸው፣ ጀነተል ፊርዶስን ያስገባቸው። ዱዓ ማድረግ ነው፣ ሶላት ሰግደሽ ዱዓ ማድረግ ነው፣ ሶደቃ መሰደቅ ነውና ኢንሻአላህ።
አዎ ማሚዬ አላህ ጀነተል ፊርዶስን ይወፍቃት። የእናትን ፍቅር አለማየት ያማል በጥቅሉ።
በቃ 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 ማር በቃ። እሺ ተመልካቾቻችን፣ ልጅቷን ዛሬ እያስለቀስኳት ነው። ያው ደግሞ የእናንተንም ማክበር ስለሆነ የግድ ጥያቄዎቻችሁን። እሺ ወደ መጨረሻው ጥያቄ ነው የምንሄደው። እስኪ ፍቅራችሁን ተገላለጹ ነው የመጨረሻው ጥያቄ። ፍቅራችሁን እስኪ ተገላለጹ ነው የሚለው።
እኔ ልግለጽልህ አይመስልህም?
እኔ በገልጽ አይሻልም? አይሻልም?
ይሻላል፣ ደስ እንዳለ።
እንዴት ብዬ ልንገራችሁ፣ ሀቢብቲን በጣም አፈቅራታለሁ፣ በጣም እወዳታለሁ። ውድድድድድ ነው ማረግሽ። ትላንትና እዛ ቪዲዮ ላይ የኔ ሎሚ ገላ እንዲያለው ሳይሆን እውነት ለመናገር ሙሉ ህይወትሽን አስደስቼ ሳይከፋሽ ሁልጊዜ እንደሳቅሽ እንድትኖሪልኝ፣ እንዲያማረብሽ ደግሞ እንደዚህ ውብ እንዲሆንሽ ዘለዓለም እንድትኖሪልኝ ምኞቴ ነው። በምንም ተአምር አዝነሽ እንዲያይ አልፈልግም እና በጣም ነው የምወድሽ። በጣም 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 አፈቅርሻለሁ። እኔ ፍቅር መግለጽ አልችልበትም፣ ታብታባ ነኝ፣ ብዙም ያህል አይደለም። ስለዚህ አይናፋርም ስለሆንኩኝ ያው ትንሽ ያው እኔ እሷ አይናፋር ስለሆነች እኔ በሩና ቦታውን ስላገኘሁኝ ነው እንጂ እውነት ለመናገር ቀልጠፍ ያለ ሴት ከሆነች፣ እንዲህ አይናውጣ የምትባል አይነት ሴት ከሆነ ተንተባተቤ ቁጭ ነው የምለውና ያው እኔ በጣም በጣም እውነት ለመናገር እኔ አፈቅርሻለሁ፣ እወድሻለሁ። ዘለዓለም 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 ኑሪልኝ። የልጆቼ እናት ሆነሽ ሁል ጊዜ በሳቅ ኑሪልኝ።
አሜን።
ውድድ ነው ማድረግሽ። እንግዲህ የኔንም ስጪኝ።
እኔ መግለጽ አለብኝ እንግዲህ። ውዱ ባለቤት የኔ ወድሽ አመት ኑርልኝ። እወድሃለሁኝ፣ አፈቅርሃለሁ። ያ ረብ በሰላም በፍቅር አብረን እንድንኖር ምኞቴ ነው።
እኔም ውድድድ።
ኢንሻአላህ የወደፊት ደግሞ ወደፊት የልጆች አባት ልጆቻችንን የምንድር የምንኮል አላህ ያድርገን።
አሚን አሚን።
እወድሃለሁ፣ አፈቅርሃለሁኝ። አዝነህና ከፍቶህ ማየት አልፈልግም። ያ ረብ ኢንሻአላህ ሁልጊዜ ፈገግታህ አይለይህ። ይህ ምኞቴ ነው። በደስታ እንጂ ሀዘን ሀቤታችን እንዳይገባ ሁልጊዜ በደስታ እንኖር። አላህ ኑ ቶሎ እስካለነ ድረስ መቼም ሁላችንም ሟትን ቀማሽንና ወደ እሱ እስከምንመለስ ድረስ ደግሞ በደስታ አላህ ያኑረን። ይሄ እኔ ምኞቴ ነው።
አሚን አሚን አሚን። እና ውድ ተመልካቾቻችን እንግዲህ ልቀበላት ማይክ ሆነ እንጂ ያው ፍቅሯን ስገልጽ ደቂቃውም በጣም ረዘመ። እሷም ስሜቷ ተጎዳይቶብኛል። እንደምትመለከቱት በጣም ነው እያለቀሰች ያለችው። ልቧ በጣም ይሰበራል። በጣም ልጅና ሕፃን እያለች ነው እናቷን ያጣቻቸው እና ስታዲግ ያለው ህይወቷና አሁን ላይ ስትኖር ምንም ተረስቷት ትላንትና የሆነ ነገር ነው የሚመስላት። እና እንግዲህ በጣም ረጅም ጊዜ ነው። አሁን እንግዲህ እናትሽ ከሞቱ ስንት አመት ሆናችኋል? አሁን
እንግዲህ 14።
14 አመት፣ እንግዲህ 14 አመት አካባቢ ነው። ለእሷ ግን በቃ የዛሬ 4 ቀን 5 ቀን አካባቢ የሆነ ነው የሚመስለው።
ለእኔ ሁልጊዜም
ሁልጊዜም አዲስ ነው እና አይዞሽ እንላለን። ውድ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። በጣም ቪዲዮ ረዘመ፣ በጣም ይቅርታ አድርጉልን።
ውድ ቤተሰቦቻችን እንግዲህ ይህን ይመስላል የነበረን ቆይታ። እስከ መጨረሻው ተከታተሉ። Like፣ share እያደረጋችሁ ስላለቀስኩባችሁ ይቅርታ። ውስጤ ልቤ ስላዘነ ስለደማብኝ ነው። ምንም ማድረግ አልችልም። በዚህ አጋጣሚ ይቅርታ ብያለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።